በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላመ ክርስቶስ ከሁላችንም ጋር ይሁን። ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ ከስደተኞች የመድኃኔ ዓለም ልጆች የኪነ ጥበብ ክፍል በ2012 ዓመተ ምህረት ተዘጋጅቶ የሚቀርብላችሁ የትረካ መርሃ ግብራችን ነው። እነሆ የልብ ስብራት የተሰኘውን ተከታታይ መንፈሳዊ ትረካ ክፍል 8ን ይዘንላችሁ ቀርበናል። የትረካው አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ፣ አቅራቢ እህተ ሚካኤል። የልብ ስብራት ተከታታይ መንፈሳዊ ትረካ እነሆ ክፍል 8። ክቡራን አድማጮቻችን፣ በባለፈ በክፍል 7 ላይ የተጠናቀቀው የጀማነሽ እናት ልጆቼ ልጆቼ አትበይ፣ ልጆቹ የሰው ናቸው፣ በኋላ አንድ ነገር ሲናገሩሽ ይከፋሻል፣ በልኩ ሁኝ ብለው ሲመክሯት ነበር። ጀማነሽ ምክራቸውን ሰምታ ልጆቹን ከመውደድ ትቆጠብ ይሆን? እነሆ ከክፍል 8 እንከታተል። ጀማነሽም ወይ ጉድ፣ ሰው አለመውደድ እንዴት ይቻላል እማዬ? በተለይ ልጆችን አለመውደድ ይቻላል እንዴ? ለመሆኑ አይናቸው ሲንከራተት እናቴ አትመጣም አንቺም አትወጂኝም ሲሉ እንዴት ሆድ እንደሚያላውሱ አለማየትሽ እኮ ነው እማዬ ስትል አባትየውም
ልጄ ጀሞ እንግዲህ እግዚአብሔር የፈቀደው ሆነ። ለማንኛውም ራስሽን ጠብቂ፣ ለአስተሳሰብሽ በእውነት ምስጋና ይገባል ልጄ
ብለው
በሉ እስኪ የሚበላ አቅርቡልን
ሲሉ ጀማነሽም እሺ አባዬ እኔ ግን ልሂድ ቤቴ ብላ በልሸጋው ያልኩህን አድራሻ አስቀምጥልኝ አንድ ቀን እመጣለሁ ስትለው ሸጋውም
ጀሞ ግን እኮ እናትየዋ ካልመጣች እመጣለሁ ብለዋል
አላት። እናትየዋም
ይምጧ ታዲያ፣ ያማ እኮ ወግ ነው። ግን በምን ቋንቋ እናወራቸዋለን? ውይ ለካ ቋንቋም ችግር ነው
ሲሉ ጀማነሽም ሸጋው እሷ ትዳር ይዛለች በላቸውና አንተም ትመጣለች ብላ አረጋጋቸው ስትለው አባትም
የለም የለም ልጄ እሄዳለሁ ካሉ ይዝሃቸውና አንተ የእነሱን ቋንቋ ካወቅህ ለእኛስ ትነግረን የለም እንዴ? ምን አስጨነቀን? ካልሆነም አንድ ጓደኛ አለኝ የቋንቋው ባለቤት፣ እሱን እንጠራዋለን
ሲሉ እናትየዋም
ሆሆ ወደው አይስቋሉ፣ አሁን እንዲህ አስጨነቀን ይህ ቋንቋ
ብለው
በይ ልጄ ወደ ቤትሽ ሂጂ እንዳይመሽብሽ
አሉና ጀማነሽም ለሸጋው የእጅ ፈትል ጋቢ ደርባለት በል ሰላም ግባ ብላ ተሰነባብተው ወደ ቤቷ ቀናች። ጀማነሽ ቤት እንደገባች ቀኑም እየመሸ ስለነበር ቀጥታ ወደ ኩሽና ገብታ እንጀራ ወጥ መስራት ጀመረች። ስራ ስራዋን እያለች ጎንበስ ቀና ስትል ቆይታ ልጆቹም ከብቶቻቸውን ይዘው በሰላም ስለመጡ ደስ ብሏት ተቀበለቻቸውና እንጎቻቸውን አንጉታላቸው ስለነበር በሉ በሉኑ ዛሬ ማን ነው እንጎቻውን ቀድሞ የሚጨርስ? ቀድሞ የጨረሰ ይሸለማል ብላ ልጆቹን እንዲበሉ ስታበረታታ ቆይታ ማታ ሲመሽ የልጆቹ አባት የጀማነሽ ባል ዛሬም ሰክሮ መጣ። ሳይሰክር ድምፁ የማይሰማው ሰውዬ ሲሰክር ዘፈን አይሉት ለቅሶ እያንጎራጎረ በሩቁ ድምፁን እያሰማ ይመጣል። እናም ጀማነሽ ልጆቹን በሉ እናንተ ተኙ፣ ከራባችሁ በኋላ አባታችሁ ከተኛ በኋላ ትነሳላችሁ ብላ ወደ መኝታ መደባቸው እንዲሄዱ ስታስነሳቸው እሺ ታተይ አንቺንም እንዳይመታሽ ዝም በይ እሺ ብለዋት ሲሄዱ ጀማነሽም አፌ ቁርጥ ይበል የኔ አሳቢዎች፣ እሺ ዝም እላለሁ አለቻቸው። ባለቤቷም
እኔ ጋሻለህ የሰውየው ልጅ
እያለ ወደ ቤቱ ገብቶ ከመሀል ሜዳው ቆሞ
እናንተ ገፊዎች ሁላ የት ናችሁ? መቼም እንዳይጥ መደበቅ ትወዳላችሁ። ነገሩ እናንተ ምን ታደርጉ? ይህች የእንጀራ እናት ተብዬዋ ናት እንጂ እወደድ ብላ አንዳንዴ ጓዳ፣ ሌላ ጊዜ አልጋ ስር የምትደብቃችሁ አሽቃባጭ፣ እኔን ከልጆቼ ጋር አጣላሽኝ
ብሎ ነገሩን ወደ ጀማነሽ ማዞር ሲጀምር ጀማነሽም ውይ ውይ ጋሻዬ ምኑን አመጣኸው ዛሬ ደግሞ የምን ማሽቃበጥ ነው? ኧረ በስመ አብ ወልድ መንፈስ ቅዱስ ምኑን ከምን አገናኘኸው ደግሞ ስትል ጋሻነህም
እና ምን እያደረግሽ ነው ልጆቹን ከፊት የምታሸሻቸው? ለምን ይተኛሉ?
ሲላት ጋሻዬ እንዳይረብሹህ ብዬ ነው፣ ደግሞ እንዳትመታቸውም ጭምር ነው። አንተ በጠጣህ ቁጥር ልጆቹ መመታት አለባቸው እንዴ? ስትለው ጋሻነህም
አዎ ልጅ ተቆንጥጦ ነው ማደግ ያለበት። አሁን የት አሉ
ብሎ ሲጠይቅ ትልቁ ልጅ አባዬ ብሎ መጣለት። አባትየውም
አባት ይንሳህ ደግሞ አባዬ ይላል እንዴ በል ከቤት ይውጣልኝ፣ አሁን አድገሃል፣ 10 ዓመት ሞላህ አይደል
ብሎ ብሎት ልጁን ከቤት ለማስወጣት ሲታገል ጀማነሽም አረ አረ የዛሬው ደግሞ ከሁሌውም ይለያል፣ ደግሞ ልጅ ከቤት የሚባረረው በ10 ዓመቱ ሆነ እንዴ ስትል
አንቺን ምን ጥልቅ አደረገሽ? የእርጎ ዝንብ ቢመስል በይ በማያገባሽ አትግቢ፣ ልጆቼን እንደፈለግሁ ማድረግ እችላለሁ
እያለ እጁን ከላይ ከታች ሲያወራጭ ጀማነሽም አይ ምነው አሁንስ አበዛኸው? ልጆቹን እውነት ነው አልወለድኳቸውም፣ ግን ያ ማለት አያገባኝም ማለት አይደለም። ልጆቼን ጫፋቸውን እንዳትነካ፣ አሁንስ በዛ፣ በል አንተም ሂድ ተኛ ብላ ስትናገር
ይህችን ይወዳል የሰውየው ልጅ፣ ይህንን ሁሉ ምላስ ከየት አመጣሽው? በይ አንቺም አብረሽ ከቤት ይውጭልኝ፣ አልፈልግም፣ ብቻዬን መሆን ነው የምፈልገው
ሲል እኛ የፈረደባቸው ጎረቤት ሽማግሌ በሩን ከፍተው ገቡ። እናም
ጎረምሳው ድምፅህ እኮ አካባቢውን ሁሉ ረበሸው፣ ዝም ብለህ አተኛም እንዴ?
ሲሉት ጋሻነህም
ጎሽ አባቴ መጡልኝ፣ በሉ ሳይደበድቡኝ እነዚህን ሰዎች አስወጡልኝ፣ ተባብረው ሊመቱኝ ያሰቡ ይመስላሉ
ሲሏቸው ሰውየው ፈገግ ብለው
እሺ እሺ በል አንተ ግባና ተኛ፣ እነሱን እኔ ያስወጣልሃለሁ። ጎሽ አንተ ተኛ
ብለው አባብለው ካስተኙት በኋላ ጀማነሽን
ልጅ ነይ እስኪ ቁጭ በይ
ብለው
አባቶቻችን እንዲህ አሉ፣ ልጄ በሐዘን ጊዜ የማያጉረመርሙ ከንፈሮች ከቅዱሳን ሰማዕታት እኩል ናቸው። ቅዱስ ዮሐንስ አፈወርቅ። በሃይማኖት ውስጥ እጅግ አስፈላጊ ስለሆኑ ነገሮች ከጠየቃችሁኝ አንደኛው ትህትና ሲሆን ሁለተኛውም ትህትና ነው። ሶስተኛውም ደግሞ ትህትና ነው። ቅዱስ አውግስጢኖስ። ሕይወታችን ለሌሎች የሚያበራ ቢሆን ኖሮ ስብከት ባላስፈለገ ነበር። በምግባራችን መመስከር የምንችል ብንሆን ኖሮ ቃላት ባላስፈለጉ ነበር። እውነተኛ ክርስቲያኖች ብንሆን ኖሮ አረማውያን ባልበዙ ነበር።
ቅዱስ ዮሐንስ አፈወርቅ። ሰዎች ወደ ተራሮች ከፍታ ይወጣሉ፣ ወደ ኃይለኛው የባህር ሞገድና ወደ ውቅያኖስ ስፍሃት ይገዝፋሉ። የከዋክብትን ክበባዊ ዑደት ያደንቃሉ፣ ወይም ግሩምና ድንቅ ሆኖ የተፈጠረ ሰውነታቸውን ግን ሳያደንቁ ያልፉታል። ቅዱስ አውግስጢኖስ።
ጌታዬ ሆይ ክርስቲያን አድርገኝ፣ ክርስቲያን ሆኜ ልኑር፣ ክርስቲያን ሆኜ ልሙት፣ ዳግም ልትፈርድ ስትመጣም ክርስቲያን ሆኜ ልገኝ። ቅዱስ ጊዮርጊስ ዘጋስጫ። አስተዋልሽው አባባላቸውን ልጄ ሲሏት፣ አይ አባታችን፣ እኔ አሁንስ ከስካሩ ንግግሩ አስክሮኛል። መስከሩን ዝም ብዬ ስላየሁት ጭራሽ ከልጆቹ ራስ አለመውረዱ ሲገርመኝ ከኔም ሊለያቸው ይፈልጋል። ይህ ሰው ታዲያ ጤነኛ ነው እንዴ? እሳቸውም
ልጄ ጀማነሽ፣ ሁሉም ሰው እንደ እግዚአብሔር መልክ ተፈጥሯል። እንደ እግዚአብሔር ምሳሌ መሆን ግን የሚሰጠው ለእርሱ ካላቸው ታላቅ ፍቅር የተነሳ ነፃነታቸውን ለእግዚአብሔር ላስገዙ ሰዎች ብቻ ነው። በፍቅሩ እኛን ከእርሱ ጋር ያስታረቀንን እርሱን የምንመስል የምንሆነው እኛነታችን የእኛ የራሳችን ሳይሆን ሲቀር ብቻ ነው። ነፍሱን ውሸት በሆነው በዚህ ዓለም ጊዜያዊ ማብለጭለጭ እንዳትታለልና እንዳትሳብ ከሚያሳምናት ሰው በቀር ሌላ ማንም ሰው ይህን ገንዘብ ሊያደርግ አይቻለውም። የእግዚአብሔር መልክ በነፃ በተፈጥሮ የተሰጠን ነው። የእግዚአብሔርን ምሳሌ ግን ራሳችን በነፃ በፍቃዳችን መርጠን የምናገኘው ነው። በመልኩ እንደተፈጠርን ሁሉ እንደ ምሳሌውም ቢፈጥርህ ኖሮ ምን ክብር ሊኖርህ ይችል ነበር? የክብር አክሊልን እንዴት ልታገኝ ትችል ነበር? ምን አደረክ ተብለክ ትመሰገንና ትከብር ነበር። ፈጣሪ ሁሉንም ነገር ከመጀመሪያው አስቀድሞ የሰጠህ ቢሆን ኖሮ መንግሥተ ሰማያት እንዴት ይከፈትልህ ነበር? ሆኖም አንዱ ክፍል በጸጋ ይሰጥህ ዘንድ ሌላው ደግሞ ያላለቀ ሆኖ ክፍት ይተው ዘንድ የተገባ ነው። ይህም ያላለቀውን አንተ ራስህ ሞልተህ ከእግዚአብሔር ለሚገኘው ክብርና ሽልማት የተገባ ሆነህ ትገኝ ዘንድ ነው ይለናል ቅዱስ ጎርጎርዮስ ዘኑሲስ። እናም ልጄ ሰው ሆኖ ጤነኛ አስተሳሰብ ለተሰጠውና ለታደለው ብቻ ነው። ጋሻው እግዚአብሔር ስለተጣላው ነው እንጂ አንቺና ልጆቹ ስትዋደዱለት እግርሽን ስሞ ነበር መያዝ ያለበት
ሲሏት፣ ጀማነሽም አባታችን በእውነት እግዚአብሔር አምላክ ጸጋውን ያብዛልዎት፣ በጣም አመሰግናለሁ አለች።